ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን በተመለከተ ለኒቆዲሞስ ነግሮታል። ለኒቆዲሞስ አምስት ነገሮች ብዬ ጀመርኩላችሁ። ከዚህ ውስጥ አንዱ ላንሳና በእሱ ትምህርቴን አጠቃልላለሁ። ኒቆዲሞስ ለምንድን ነው የመጣኸው? ዓላማ ምንድን ነው ብሎ ሲጠይቀው አምስት ነገሮችን ይነግረዋል። የመጨረሻው ስለ መስቀሉ የነገረው ነው። ለምን እንደመጣ የነገረው። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ተጽፏል ታሪኩ። ጌታችን ጠቅሶ የነገረው ማነህ ተብሎ ሲጠየቅ ራሱ እንዴት እንደገለጠ፣ እናንተ ማናችሁ ተብላችሁ ስትጠየቁ ስለ ራሳችሁ የምታስረዱት ነገር አለ። ከእናንተ በላይ እናንተን የሚያውቃችሁ ማንም የለም፣ ከባለቤቱ ያወቀ እንደሚባል ክርስቶስ ራሱ እንዴት ገለጠ። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ለኒቆዲሞስ እንዲህ ይለዋል። በከመ ሰቀሎ ለአርዌ ብርት በገዳም ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል ከመ ኩሉ ዘየአምን ቦቱ ኢይትሐጐል አላ ይርከብ ሕይወተ ዘለዓለም። የሰው ልጅ የመጣው ወይም ደግሞ ወደዚህ ምድር የተገለጥኩት የመጣሁት የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ፣ ሙሴ የነሐሱን እባብ በምድረ በዳ እንደሰቀለው እንዲሁ ተቀጥቅጬ ልሰቀል ነው የመጣሁት ነው። ሙሴ ነሐሱን ቀጥቅጦ እባብ አድርጎ እንደሰቀለው፣ አስመስሎ እንደሰቀለው እኔ ልክ እንደዛ እባብ መስዬ ልሰቀል ነው የመጣሁት ይላል። ምን መስዬ ልሰቀል ነው? እባብ መስዬ ልሰቀል። ጌታ የገለጠው ለኒቆዲሞስ የነገረው ይሄ የጌታ ትምህርት ጠባዩ፣ ሳምራዊቷ ሴት ስታገኘው በምትቀዳበት ውሃ መስሎ ይነግራታል። ኒቆዲሞስ ሲያገኘው በሚያውቀው ትምህርት ኦሪቱን እየጠቀሰ ይነግራል። ሌላ የተማረ ሰው ሲያጋጥመው ሕግ አዋቂዎች ሲመጡ በሕግ ጠቅሶ ይነግራቸዋል። በሕግ ምን ተጽፎ ታገኛላችሁ ብሎ ይጠይቃል። በሚያውቁት በሕግ ያስተምራል። እና አስገራሚ ነው። ኒቆዲሞስ ምሁር ኦሪት ነው። ኦሪትን የተማረ ነው። የበሰለ ሰው ነው። ደግሞ በጣም አስገራሚው ማወቁ ብቻ አይደለም፣ ክርስቶስን በአካል ሊጠይቅ መምጣቱ ደግሞ አስገራሚ ነው። እንደሱ ነው መሆን ያለበት። ማይገባን ነገር ሲኖር፣ ያልተረዳነው ነገር ሲኖር ገብተን መጠየቅ፣ መተን መጠየቅ። በቤተ ክርስቲያን ጉዳይ ያላወቅነው ነገር ሲኖር የሚመለከታቸው አካላት አባቶቻችንን ሄደን መጠየቅ፣ የቤተ ክርስቲያኗ አስተዳዳሪ የሆኑትን፣ የቤተ ክርስቲያኗ ኃላፊ የሆኑት፣ መሪ የሆኑት፣ የሚመለከታቸውን አካላት እነሱን መጠየቅ መቻል። የት ነው? ማንን ነው መጠየቅ ያለብን? ከማን ጋር ነው መገናኘት ያለብን? ኒቆዲሞስ እንደሌላው ወሬኛ አይደለም። ሌላው እያወራ ያለው ክርስቶስ እንዲህ ነው፣ መሲህ አይደለም፣ የእግዚአብሔር ልጅ ነው ተብሎ ይጠራል እንጂ ውሸት ነው፣ ራሱን የእግዚአብሔር ልጅ አድርጎ ይጠራል እንጂ ልክ አይደለም እያሉ የሚያወሩትን ወሬ አብሮ አላወራም። በየመንደሩ በየሰፈሩ አላወራም። ኒቆዲሞስ ሄጄ ለምን አልጠይቀውም ብሎ ወደ ደብረ ዘይት ሄደ። ሄደን ለምን አንጠይቅም ብላችሁ፣ ቤተክርስቲያኗን ለምን አናውቃትም ብሎ መምጣት፣ ቤተክርስቲያኗን ለምን አንሰማትም፣ እስኪ የሚባለውን ለምን አልሰማም፣ ኦርቶዶክስ ምን ትላለች ብሎ ለመስማት መምጣት ይህን የሚያስተምር ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስን ኒቆዲሞስ ሲጠይቀው ይህን መለሰለት። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ያለው ታሪኩ ባጭሩ እስራኤላውያን ኃጢአት ሰሩ፣ እግዚአብሔርን አሙት ይላል። በአምላክ ዳዊት መዝሙር 77 ላይ ሲናገር ይክልሉ እግዚአብሔር ሰሪዐ ማዕድ በገዳም፣ እግዚአብሔር በምድረ በዳ ምግብ ማምጣት ይችላል፣ መና ማውረድ ይችላል። ወይዝብጥ ኰኵሐ፣ ይዝብጥ ኰኵሐ ወያውሕዝ ማየ፣ አለቱን በበትር መትቶ ሙሴ እግዚአብሔር አዞት ውሃ ከአለት ማፍለቅ ይችላል። በምድረ በዳ ቢሆን፣ ምንም ዛፍ የሌለበት፣ ውሃ የሌለበት፣ ዘንባባ የማይገኝበት ቦታ ቢሆን፣ ደመና የሌለበት ቦታ ቢሆን፣ በረሃ ቢሆን፣ በዛ እግዚአብሔር ይህን ማድረግ ይችላል ብለው እግዚአብሔርን አሙት ይላል። ምን አሉት እግዚአብሔርን? እግዚአብሔር ይታማል። በጣም ብዙ ሰው ያማዋል እኮ እግዚአብሔርን። በዚህም ዘመን የለም የሚል ሰው ስንት አለ። ኢትዮጵያ እንዲህ ስትሆን እግዚአብሔር የት አለ የሚል ሰው በጣም ብዙ ሰው አለ። ግን እግዚአብሔር ባይኖር እንዲህ መማር እንችል ነበር? የታሰበውን ሳይሆን እግዚአብሔር ከታሰበው በታች እንዲደርስ አድርጎ በአባቶቻችን ጸሎት ሀገራችንን ከልሎ እኛን ጠብቆ በዚህ ሰዓት እንዲህ እንድንማር አድርጎናል። ክብር ምስጋና ለስም አጠራሩ ይሁን። በጣም ሰው በሃይማኖቱ እየቆየ እየቆየ ሲሄድ፣ ይሄ ምንድን ነው? ሃይማኖታዊ ታሪካችን፣ ሃይማኖታዊ ትውፊታችን እሱ እየቆየ ሲመጣና ከዘመናዊነቱ ጋር መጋጨት ስንጀምር እግዚአብሔርን መገዳደር እንጀምራለን። ይሄ እውቀት የሚባለው፣ ፍልስፍና የሚባለው፣ ብዙ መጽሐፍት የሚባለው፣ ቴክኖሎጂ የምንለው ነገር እሱ አይምሯችንን እየቀየረው ሲመጣ ማለት እየቀየረው ሲመጣ ምን ችግር አለው ወደ ማለት ይሄ ማስቀደሱን፣ የቤተክርስቲያኑን የውስጥ አገልግሎቱን እሱን እየተውን ስንመጣ በዚህ ሰዓት live የሚከታተሉ ሰዎች ይኖራሉ። የግድ ሆኖባቸው ቤተክርስቲያን በሌለበት አካባቢ ሆኖ እየሰሩ የሚሰሙ ይኖራሉ። እነሱ ልክ ናቸው። ግን ደግሞ እዚህ ሰፈር ሆኖ፣ እዚህ ቅርብ ሆኖ live የሚያይ ሰው ይኖራል። ለምንድነው እዚህ መጥቶ አፈሩን ልሶ እዚህ ድፍት ብሎ ግንባሩን መሬት አስነክቶ አባቶቻችን ጋር ተሳልሞ ወንጌሉን ስሞ በቀጥታ ከእናንተ ጋር ተቀምጦ መሄድ የማይፈልገው ለምንድን? እዚህ ስትቀመጡ ከማን ጋር እንደምትቀመጡ ታውቃላችሁ? ማን አብሯችኋል? እግዚአብሔር ብቻ ሳይሆን የእግዚአብሔር የሆኑት ቅዱሳን ሁሉ ከማን ጋር አሉ? እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ ተክለ ሃይማኖት። ይሄ ብቻ አይደለም። እኛም ማናያቸው ስውራን የሆኑ ቅዱሳን በግዘፍ እያሉ የረቀቁ የበቁ አባቶቻችን መጥተው አብረውን ይቀመጣሉ። ሕፃናትን አንገታቸውን፣ ጉልበታቸውን፣ ግንባራቸውን፣ እጃቸውን ይስሟቸዋል። ሕፃናት ይባርኳቸዋል። ለመሪነት የሚያበቋቸው፣ ወደ ሊቀ ጵጵስና ደረጃ፣ ወደ ቤተ ክርስቲያኗ ትልቅ ማዕረግ እንዲደርሱ የሚስሟቸው የሚባርኳቸው አባቶች ሕፃናት እነሱ ናቸው። ይሄ ቤት የነሱ ቤት። ይረብሹ እዚህ መጥተው፣ ያልቅሱ እዚህ መጥተው፣ ይመላለሱ እዚህ። ሕፃናት ይሄ ቦታቸው ነው፣ አትከልክሏቸው ተብሏል። መጥተው ይባረኩ። በሰው ፊት ማደግ፣ በእግዚአብሔር ፊት ማደግ ይገባቸዋል። ትውልዱ በእግዚአብሔር ፊት እያደገ አይደለም። አሁን ያለው ትውልድ በዩቲዩብ ፊት የሚያድግ፣ በቲክቶክ ፊት የሚያድግ፣ በፌስቡክ ፊት የሚያድግ፣ ትምህርቱን የሚሰማው፣ ቅዳሴውን የሚያስቀድሰው እንዳልኩት ግዴታ ሆኖባቸው የሚከታተሉትን አይደለም። እነሱ ግዴታቸው ሆኖ ነው። እነሱ አማራጭ አጥተው ነው። ቤተክርስቲያን እየናፈቀቻቸው፣ ዕጣኑ እየናፈቀቸው፣ ሽታው እየናፈቃቸው እያለቀሱ ነው የቤተክርስቲያኗን መርሃ ግብር የሚከታተሉት። እዚህ ሆኖ ተኝቶ፣ አልጋው ላይ ሆኖ፣ ፍራሹ ላይ ሆኖ፣ ብርድ ልብስ ለብሶ፣ ሶፋ ላይ ሆኖ የሚያየውን ነው ምላችሁ። መምጣት የሚገባው እዚህ። በእግዚአብሔር ፊት ማደግ፣ በሰው ፊት ማደግ የሚባለው ነገር አሁን እየቀረ ነው። ጌታ እንዲህ ብሎ ይገልጠዋል። ሰሞኑን የሚነበበው ወንጌል የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ይላል በጥበብ በሞገስ በቁመት በሰው ፊትና በእግዚአብሔር ፊት ያድግ ነበር። በሰው ፊት ማደግ ማለት ተመርቆ ማደግ ማለት፣ እደግ ተብሎ መመረቅ፣ እደግ ተመንደግ፣ ከፍ በል፣ ለቁም ነገር ያብቃ ተብሎ መመረቅ፣ የማነህ ልጅ እስኪና ሳመኝ ተብሎ ግንባር ተስሞ እጁን ተይዞ ተመርቆ ማደግ፣ እንካ ይሄን ተብሎ የሚሰጡትን ትንሽዬ ስጦታ እሱን ይዞ እየቦረቀ እየሮጠ ሄዶ ለእናት ለአባቱ አሳይቶ ደስ ብሎት አባባ እማማ ብሎ የሚያድግ። አሁን ከሆነ ይገባል፣ መኝታ ቤቱን ይዘጋል። አጎቱን አያውቅም፣ አክስቱን አያውቅም፣ አብዛኛው ዘመዱን አያውቅም፣ ጎረቤቱን አያውቅም። በጣም ብዙ ይሄ እንድንፋታ እንድንለያይ የተጣብቀንበት የነበረው መንፈሳዊ እሴት እሱ እንዲፈታ እሱ እንዳይኖር ተደርጓል። በደንብ ምዕራባውያን ሰርተዋል። ይሄ ደግሞ የኦርቶዶክሳውያን እሴት ነበር ዋናው እና እሱ እንዲቀር ተደርጓል። ግን ያ ህብረት ያለው እዚህ ብቻ ነው። በጣም ደስ የሚለው ቤተክርስቲያን ብቻ ነው። እዚህ መተን አንድ ሰው እንኳን ያለ እስከማይመስል ድረስ ሁሉም ጸጥ ብሎ የእግዚአብሔርን ቃል ይሰማል። ይሄ ጸጋ ያለው እዚህ ብቻ፣ ይሄ ህብረት ያለው ላፍታ እንኳን አሁን እስከምነግራችሁ ድረስ፣ አሁን ቃሉን እስከምጠራው ድረስ ላፍታ እንኳን አስባችሁት አታውቁም። አጠገባችሁ ያለው ብሔሩ ምን እንደሆነ፣ ቋንቋ ምን እንደሆነ፣ ከየት እንደመጣ ምን እንደሆነ ትዝ አይላችሁ። የምታርፉበት ቤት፣ የምናርፍበት ቤት፣ ዓለምን በሙሉ የምንረሳበት ቤት ይሄ ቤት ብቻ ነው። ስለዚህ እዚህ መምጣት ያስፈልጋል። እግዚአብሔርን ላለማማት ከእግዚአብሔር ጋር ለመሆን መለየት ያስፈልጋል። ምን ማለት ያስፈልጋል? ኦርቶዶክሳዊነት እሱ ነው፣ መጠራት ነው፣ መለየት ነው። እና እስራኤላውያን አንዱ ጠባያቸው ይሄን እያበላሹ መምጣት ነበር። እና እግዚአብሔር ሙሴን እንዲህ አለው፣ ወደ በረሃ አውርዳቸውና እኔ የማደርገውን እነግርሃለሁ አለው። ከዛ ሙሴ ይዟቸው ወረደ እና በበረሃው የሚፈልጉትን ሰጣቸው፣ መና ሰጣቸው፣ ውሃ ፈለቀላቸው። ግን እባብ ተነስቶ ፈጃቸው። መርዛማ እባብ ተነስቶ እያንዳንዳቸውን ይጨርሳቸው ጀመር፣ ይነድፋቸው ጀመር። በጣም ብዙዎች እስራኤላውያን ሞቱ፣ በምድረ በዳ አልቀዋል። ሁልቁ ማለት ቁጥር ማለት ነው። ኦሪት ዘኍልቍ ማለት የቁጥር ሕግ ማለት፣ እስራኤላውያን እየተቆጠሩ የጎደሉበት የመጽሐፍ ቅዱስ ክፍል ነው። ተቆጥሮ ከመጉደል ሁላችንንም ይጠብቀን። እኛም ኦሪት ዘኍልቍ አለን። በጣም ብዙ መረጃዎች አሉ። በቤተ ክርስቲያን የሰበካ ጉባኤ የሚባል በአጥቢ አባል መሆን በየወሩ በየዓመቱ የሚከፈሉ ነገሮች አሉ። የእሱን ቁጥር ብናየው እጅግ በጣም አሳሳቢ ነው። እየጎደልን ነው። እግዚአብሔር ከመጉደል ይጠብቀን። ግን ደግሞ እውነታው እየጎደልን ነው። ከብዙ ሚሊየን ወደ ሆነ ቁጥር እያሽቆለቆልን ነው። ያስፈራል። ይህን ቁጥር መስማት ራሱ ያስፈራል። እና እየተመሳሰለብኝ ነው። ከእስራኤል ታሪክ ጋር እየተመሳሰለብኝ ነው። እኛ እስራኤል ዘነፍስ ነን። እስራኤል ምንድን ነን? ዘነፍስ ነን። እንደዛ ነው ምንባል፣ የነፍስ እስራኤል፣ እነሳ የስጋ እስራኤል ናቸው። እና እየተመናመኑ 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 ይመጡና በ70 ዓመተ ምህረት የሚያመልኩበት መቅደስ ይፈርሳል፣ ይቃጠላል፣ በጥጦስ ይቃጠላል። በነገራችን ላይ በዛ ዘመን ኢየሩሳሌም ለ2 ዓመት ተከባ ጥጦስ ከቧት አንዲት ሴት ልጇን አርዳ የበላች ሴት ልጅ አለች። ዜና አይሁድ ላይ ተጽፏል። ዮሴፍ ወልደ ኮሪዮን የሚባለው ሰው ጽፎታል። ጌታ ይህንን መከራ በተመለከተ እያለቀሰ ነግሯቸዋል። የሉቃስ ወንጌል ምዕራፍ 19 ከቁጥር 41 ላይ ከመከራ ሁላችንን የሚሰውረን። ወሶበ ርእያ ለሀገር ይላል ቅዱስ ሉቃስ። ወሶበ ርእያ ለሀገር በከየ ላዕሌሃ፣ ሀገሪቱን ባያት ጊዜ አለቀሰላት ይላል። ምን አለላት? እስኪ ዝም ብላችሁ አስቡ። ከጌታ ፊት እንባ ሲወርድ እስኪ አስቡ። ስቅስቅ ብሎ ሲያለቅስ ሀገሪቱን ባያት ጊዜ ለምንድን ነው ያለቀሰው ቢባል እሱ ተናግሯል። ሶበሰ ተአምሪ ዮም ሰላምኪ፣ ብታውቂው ኖሮ ሰላምሽ ዛሬ ነበር። በቃ የሰላማችን ሰዓት ይቺ ሰዓት ናት። የንስሐ ጊዜያችን ይቺ ሰዓት ናት። የመዳን ጊዜያችን ይቺ ሰዓት ናት። ይሄ ጊዜ ነው እግዚአብሔርን የምናከብርበት ሰዓት፣ የምናመሰግንበት ሰዓት ይሄ ሰዓት ነው። ሰውነታችንን ስብስብ አድርገን ጌታ ሆይ ብለን የምናመሰግንበት ሰዓት ይሄ ሰዓት ነው። እና ጌታ ወይመጽእ መዋዕል አመ የዐግቱኪ ፀርኪ፣ ጠላቶችሽ የሚከቡሽ ጊዜ ይመጣል። ወያስተጋብኡኪ እምኩለሄ፣ ዙሪያውን ከበው ያስጨንቁሻል። ወይመጽእ መዋዕል፣ ያ ዘመን ይመጣል የምትጨነቂበት ሰዓት። ለምን? እስመ ኢያእመርኪ መዋዕለ ሳህልኪ፣ የይቅርታሽን የደህንነትሽን ዘመን አላወቅሽምና ይላታል ኢየሩሳሌም። እንደዚህ ብሎ ስቅስቅ ብሎ አልቅሷል። ጌታ በመጽሐፍ ቅዱስ አራት ጊዜ እንደተጻፈ እንዳለቀሰ ተጽፏል። አንዱ ይሄ ነው፣ አንዱ ለአልዓዛር ነው፣ አንዱ ለይሁዳ ነው፣ አንዱ ሐሙስ ማታ ለሁላችን ያለቀሰው ለቅሶ፣ አንዱ ይሄ ነው ለኢየሩሳሌም ያለቀሰው። ያለቀሰበት ምክንያት ደግሞ በጥጦስ ዘመን ወደ 1 ሚሊዮን የሚደርሱ አይሁዳውያን ጉድጓዱ ተቆፍሮ እስከቻለ ድረስ በጅምላ ተቀምረው፣ ዮሴፍ ወልደ ኮሪዮን የሚባል ሰው በወቅቱ በዓይኑ በብረቱ ያየ ሰው ነው የጻፈው ይህን ታሪክ። እና ይህቺ ሴት ወንድ ልጇን አይታ ያው እኔ ብተውህም እነሱ ይገሉሃል ብላ ልጇን አርዳ 9 ወር ከ5 ቀን እንደተሸከምኩ መልሼ በሆዴ እሸከምሃለሁ ብላ አረደችው። እንዲያውም በጣም የሚገርመው በዘመኑ የነበሩት እነዚህ ጉልበተኞች የሚባሉት ጭስ ሲጨስ አይተው ስተብሰው ጭስ ሲጨስተው ወደ ቤት ሄዱ። በቃ እዛ ቤት ምግብ አለ ማለት ነው ብለው ወደዛ ቤት ሲሄዱ ተረጋጉ፣ ቁጭ በሉ፣ ልጄን አርጀው ነው ከበላችሁ ትበላላችሁ ስትላቸው እነሱ ደንግጠው ሄዱ። እሷ ልጇን አርዳለች፣ እነሱ ግን ይሄ ሀገራችን ውስጥ ተፈጽሟል። ብዙ አይነት ነገሮች አሉ፣ ብዙ አይነት ታሪኮች አሉ። አንዳንዴ ከእግዚአብሔር ስንወጣ ስንለይ ይሄ ነው ጌታን ያስለቀሰው። ቅዱሳኑን አባቶቻችንን የሚያስለቅሳቸው ይሄ ነው። የእነሱን ጸሎት እንዲሰማ የአምላካችን ቅዱስ ፈቃድ ይሆንልን። በእርግጥ ደግሞ ሀገራችን ውስጥ በጣም ብዙ አልቅሰናል። እግዚአብሔር እሱን ሰምቷል። ምህላችን ያልሰማ ይመስላችኋል? ጸሎታችንን ያልሰማ ይመስላችኋል? ያ ባይሆን ኖሮ ቅድም እንደገለጥኩት አሉ አጠገባችሁ ያሉ የማታውቋቸው ምን አይነት ሰዎች እንደሆኑ የበቁ ሰዎች አሉ። ሆስፒታል ውስጥ ሆነው የሚበቁ ሰዎች እንዳሉ ታውቃላችሁ? ሆስፒታል ውስጥ ሆነው የሚቆርቡ ሰዎችስ እንዳሉ ታውቃላችሁ? በመርከብ እየሄዱ፣ በጀልባ እየሄዱ፣ በባህር 3 4 ቀን ከዛም በላይ በወራት ደረጃ የሚሄዱ ኦርቶዶክሳውያን አንገታቸው ላይ ማተብ ያላቸው ወንድሞች የሚበቁ እዛው ሆነው የሚቆርቡ እንዳሉ ታውቃላችሁ? ቤተክርስቲያን ሁልጊዜ ይቀደሳል። ምንም አስቀዳሽ ባይኖር ቅዳሴ ይቀደሳል። ታውቃላችሁ አይደለም? አምስቱ ቀዳሾች ብቻ ቢኖሩ ወጣ ብለው ሰው አይተው የሚያስቀድስ ሰው የለም፣ እንዴት ነው ዛሬ ቅዳሴውን እንተወው እንዴ ይላሉ እንዴ? ይቀድሳሉ። ማንም ባይኖር ተደርጓል። ደግሞ በሽታው በመጣ ጊዜ፣ ኮሮና በመጣ ጊዜ ቤተክርስቲያኑ ተዘግቶ ተቀድሷል አይደል? አንዳንድ ቦታዎች ለምንድን ነው እንደዛ የሚሆን? አምስቱ ብቻ ቆራቢ ከሌለ፣ የሚያስቀድስ ከሌለ ለምንድን ነው የሚቀድሱት ቢባል መልአክ የሚያቆርባቸው የማይታዩ መጥተው የሚያስቀድሱ የማይታዩ። ይሄ ብቻ አይደለም። ሆስፒታል ውስጥ ሆኖ ሽባ ሆኖ አልጋ ላይ ሆኖ የቤተ ክርስቲያኗን ነገር የሚናፍቁ ለስጋው ደግሞ የበቁ እግዚአብሔር ባወቀ ሐኪም ቤት ውስጥ የሚኖሩ ወንድሞች፣ እህቶች፣ አባቶች፣ እናቶች አሉ። መልአክ በጉጠት ወስዶ እነሱን ያቆርባል። በበረሃ ያሉ ባህታውያን ይቆርባሉ። ቅድም እንዳልኩት በባህር የሚሄዱ ይቆርባሉ። በስደት ያሉ በተለያየ ምክንያት ስራ ላይ ያሉ ይቆርባሉ። አባቶቻችን እንዲህ ይናገራሉ። ልዑካኑ የበቁ ቢሆኑ መልአክ ልዑካኑን ያቆርባቸዋል። ህዝቡ የበቁ ቢሆኑ የልዑካኑን ለህዝቡ ይሰጣቸው። ህዝቡ ያልበቁ ልዑካኑ ያልበቁ ሆነው አንድ ብቻ እዚህ ከተሰበሰበው የበቃ አንድ ብቻ ስጋውን ደሙን ሊቀበል የሚገባው አንድ ሰው ብቻ ቢኖር መልአክ ወስዶ ለዛ ብቻ ያቀብለዋል። እዚህ የበቃ ደግሞ ቢታጣ መልአክ በጉጠት ወስዶ በአሸዋ ለወደቁ በባህር ለጠለቁ ወስዶ ያቆርባቸዋል ይላል። አንዳንድ ጊዜ ምን መሰላችሁ፣ እንዳትፈሩ ይህንን ስነግራችሁ፣ እኛ ነጭ በነጭ ለብሰን ስጋውን ደሙን ተቀበልን ብለን ስንወጣ ምናልባት ይህን ስጋና ደም የማናምንበት ከሆንን እኛ የቆረብን ሊመስለን ይችላል። መልአክ ግን ቀምቶ በር ላይ ምናልባትም ወርሃዊ ልማድ ናይ ነኝ ብላ ቤተክርስቲያን መግባት አልችልም ብላ በር ላይ ለቆመችው እግዚአብሔር ባወቀ በሌላው ግን ንጹሕ ለሆነችው ሴት ሊያቆርባት ይችላል መልአክ። እዚህ ስንመጣ ምን እንደሚሆን አታውቁ። መቁረብ ካልቻላችሁ አስቀድሱ። እንደዚህ ስላችሁ ደግሞ በር ላይ ቆማችሁ እድሜ ልካችሁ እንዳትኖሩ መልአክ ያቆርበናል ብላችሁ ቤተ ክርስቲያኑ ከጎናችን ማን እንደሚገኝ የበቃ ሰው እንዳላል እሱ ሰው እግዚአብሔር ሰው ሊሆን ይችላል አለ። ዜና አበው ላይ ተጽፏል። ሁለት የበቁ አባቶች ሁለቱም የተሰወሩ ናቸው እና አንዳንድ ጊዜ እግዚአብሔር የአንዱን ክብር ለአንዱ ይገልጣል፣ አንዳንዴ ደግሞ የአንዱን ክብር ለሌላው ይሰውራል። እና ያ የበቃው አባት ሄዶ በሩ ላይ ተኝቷል። ያኛው ረቂቅ ነው፣ ተሰውሯል። በግዘፍ አካል ላይ ያለው ግን ተሰውሯል። እና ይሄኛው ሲሄድ ረገጠው እና ይሄኛው ተበሳጨ። ያው አንዳንድ ጊዜ በብቃትም ሆኖ ብስጭት የሚባለው ነገር በተወሰነ መልኩ ሊኖር ይችላል። እና ተናደደና እንዴ ለመተኛት ለመተኛት ለምንድን ነው እዚህ የሚመጣው? እዛው አተኛም እንዴ ሲለው ተው ተው መምጣቱን ያዝ ብሎ ነገረው። አጠገቡ ያለው ዋናው ምን ማለቱ ነው? መምጣቱ ነው። እንዲህ ስላችሁ መታችሁ እንዳተኙ እዚህ መጥቶ ደግሞ መተኛት ይሻላል። አንዳንድ ጊዜ አሁን ቅዳሴ ላይ ብዙ ሰው በደንብ እንቅልፍ የሚተኛ ሰው አለ። ስግዱ ሲባልማ ደስታቸው አብዛኛው ሰው ደስ ይለዋል። ይሰግድና ልም ብሎ እግዚኦታ ላይ የሚነቃ ሰው አለ። ትምህርት ላይ የለም፣ የእሑድ ጠዋት አይታሰብም። አንዳንዱ ለጥ ይላል፣ ሲያልቅ ብቻ ምን እንደሚቀሰቅሰው አይታወቅም። ለምን እንደምተኙ ታውቃላችሁ? እዚህ ስመጡ የሚወስዳችሁ እንቅልፍ ረፍታችሁ ነው። ተኙ እያልኳችሁ አይደለም። እዚህ ስትመጡ ብቻ ግን ታርፋላችሁ። እዚህ ስትመጡ አትጨነቁ። እዚህ ስትመጡ አትረብሹ። ነፍሳችሁን፣ ስጋችሁን፣ አካላችሁን የእግዚአብሔር እጅ ላይ ታስቀምጡታላችሁ። ሕፃን ልጅ እንዴት እናንተ ላይ እንደሚተኛ፣ እናንተ ስታቅፉት እያሻሻችሁት እንዴት እንደሚተኛ እሱን አስቡና እናንተ አባታችሁ ክንድ ላይ ስትሆኑ እንዴት እንደምትተኙ እሱ ነው።
ለረጅም ሰዓት የተኛ 5 ደቂቃ ተኝተን ነቅተን ለረጅም ሰዓት የተኛ ሊመስለን ይችላል። እረፍት አለ። ስለዚህ መምጣት ያስፈልጋል። እና እስራኤላውያን ከእግዚአብሔር የሚለዩባቸው በጣም ብዙ ነገሮች ነበሩ። ወረዱ፣ ወደ በረሃው ወረዱ፣ መናውን ሰጣቸው። ይሄ እባቡ ነደፋቸው። ከዛ ወደ ሙሴ አመለከቱ። ሙሴ በእግዚአብሔር ፊት ቆመ። ባጭሩ ለመናገር እግዚአብሔር ሙሴን እንዲህ አለ፣ ነሐስ ውሰድና እሳት ውስጥ ክተተው አለው። ከዛ ቀጥቅጠው አለው። ምን በለው? ቀጥቅጠው። ከዛ እባብ አስመስለህ ሰርተህ ስቀለው አለ። ከዛ ሁሉ ወጥቶ እንዲያይ አድርገዋል። እና ሙሴ ይህንን አደረገ። ነግራችኋለሁ ወደ አዲስ ኪዳን ጌታ እንዴት እንደተረጎመው። እና እንደዛ አደረገ። ሙሴ ህዝቡን ጠራ፣ ከድንኳኑ እንዲወጡ አደረገ። ህዝቡ ከሰፈሩ ወጣ፣ ከመኖሪያ ወጣ፣ ከአካባቢ ወጣ። የተነደፉት ሰዎች መርዙ ከደማቸው ወጥቶ ከሰውነታቸው ወጥቶ የነሐሱ እባብ ላይ አረፈ እና ሁሉም ከዚህ መርዝ ተፈወሱ። ያዩት ሰዎች ከዛ በኋላ እባቡ አይነድፋቸውም፣ መርዙም አይጎዳቸው። እንደዚህ ሆነው እስራኤላውያን እንዲተርፉ ሆኑ። ምንድን ነው ምሳሌ? እግዚአብሔር በዚህ በኩል ማሳየት የፈለገው ክርስቶስነቱን ነው። ይሄ የነሐሱ እባብ የክርስቶስ ምሳሌ ነው። የማን ምሳሌ ነው? የክርስቶስ። አራት ነገሮችን ይነግረዋል። የመጀመሪያው እሳት ውስጥ መግባት አለበት። ምን ውስጥ መግባት አለበት? እሳት ውስጥ መግባት። ሁለተኛ መቀጥቀጥ አለበት። ምን መደረግ አለበት? መቀጥቀጥ። ሶስተኛ መሰቀል አለበት። አራተኛ መታየት አለበት። እነዚህን አራት ደረጃዎችን ማለፍ ነበረበት። ዝም ብሎ አይደለማ። ምን አገናኘው ከመዳን ጋር? ነሐስን እባብ አስመስሎ መስራት፣ እባብ አስመስሎ ሰርቶ በዓላማ ላይ መስቀል፣ እባብ የመሰለ ነሐስ፣ የተንጠለጠለ ነሐስ በእንጨት ላይ በዓላማ ላይ ማየትና ከመርዝ መዳን እንዳይነደፉ መሆን ምን አገናኝ? እግዚአብሔር ዝም ብሎ ተራ ነገር አያሳይማ። ወደፊት የሚያሳየው እንደዚህ አይነት ምሳሌዎች ታሪካዊ ምሳሌዎች ይባላሉ። ጌታ ይህን ጠቀሰው። እኔ የመጣሁት ለዚህ ነው። እሳት ውስጥ እንደ መግባት ቃል ስጋ መሆን አለበት። ቃል ምን መሆን አለበት? ስጋ መቀጥቀጥ እንዲችል ነው። ነሐሱ እሳት ውስጥ የሚገባው እንዲቀጠቀጥ፣ ጅራቱ የእባብ ጅራት መምሰል እንዲችል፣ ቅርጽ ማውጣት እንዲቻል፣ እንደፈለገ እንዲያደርገው ቅርጽ እንዲያወጣ፣ ጭንቅላቱ የእባብ ጭንቅላት እንዲመስል፣ ወገቡ የእባቡን ወገብ እንዲጠመዝማዛ እንዲመስል፣ የሚያስፈራ እንዲመስል፣ ልክ ያንን የነደፋቸውን እባብ ልክ ያንን መስሎ እንዲሰቀል እንዲቀጠቀጥ እሳት ውስጥ መግባት አለ። ክርስቶስ እንዲገረፍ፣ ክርስቶስ እንዲሰደብ፣ እንዲጎተት፣ ጺሙን ተይዞ እንዲጎተት፣ በቦክስ እንዲመታ፣ እንዲሰደብ፣ እንዲከሰስ፣ እንዲራቆት፣ እንዲደማ፣ ጭንቅላቱ በእሾህ አክሊል እንዲፈጠፈጥ ስጋ መልበስ አለበት። ሰው መሆን አለ። የሚያዝ ስጋ፣ የሚዳሰስ ስጋ፣ የሚታይ ስጋ፣ ሕይወት የሚሆን፣ ከዛ ደግሞ ይሄ የተሰቀለው ስጋ የሚበላ እንዲሆን፣ የሚጠጣ ደም እንዲሆን፣ የሚቆረስ እኛ የምናየው። አሁን እኮ ይኸውላችሁ ክርስቶስ ወደ እኛ ነው የመጣው። እኛ የምንችለውን እንድናደርግ ነው የመጣው። መጀመሪያ በሱ መልክ ነበር የፈጠረን። በማን መልክ? በሱ መልክ ነበር የፈጠረን። እኛ መልኩን አጠፋንበት፣ በኃጢአት አጠፋንበት። ከዛ እሱ የእኛን መልክ ለበሰ። በቃ ይሁን። የእኛን መልክ ለብሶ በመካከላችን ተገለጠ። ቅዱስ ቄርሎስ ተርጉሞታል። ከመ ሐጺን ዘይትወደይ ውስተ ላዕለ እሳት ወይዘበጥ ይላል። የጋለ እሳት ውስጥ ገብቶ እንደ ጋለ ብረት እንደሚቀጠቀጥ ብረት ተዋህዶ እንዲህ ነው የሚተረጎመው ብሎ ቅዱስ ቄርሎስ ተናግሮታል። ቃል ስጋ ሆነ የሚለው ቃል ይሄ ነው። ቅዱስ ዮሐንስ ወንጌላዊ እንደዛ ይላል። በመጀመሪያው ቃል ነበረ ይላል። በመጀመሪያው ምን ነበረ ማለት የፈለገው ቅዱስ ዮሐንስ ምንድን ነው ሲባል አይከሰስም ነበር። መጀመሪያ አይዳሰስም፣ አይታይም፣ አይጨበጥም፣ አይያዝም፣ አይገረፍም፣ አይራብም፣ አይጠማም፣ አይደክምም፣ አይጎሳቆልም ነበር። በጲላጦስ ፊት አይቆምም ነበር። ቃል አካል አለው፣ ግን ረቂቅ ነው። ደም የለውም፣ ስጋ የለውም። ስለዚህ እኛ የምንድንበት ልናገኝ አንችልም። መዳሰስ አለብን እንድንድን፣ መብላት አለብን እንድንድን። ለመብላት ደግሞ እኛ የምንዳስሰው መሆን አለበት። ለእኛ ባህሪ፣ ለእኛ ህዋሳት፣ ለስሜት ህዋሳቶቻችን የሚስማማ መሆን አለበት። ስለዚህ ቃል ስጋ መሆን አለበት። ቃል ምን መሆን አለበት? እሳት ውስጥ መግባት አለበት ማለት እሱ ነው። ሁለተኛ መቀጥቀጥ አለበት። ምን መደረግ አለበት? መቀጥቀጥ። ይህ 33 ዓመት ከ3 ወር የምንለው ሂደት የመቀጥቀጥ ሂደት ነው። ክርስቶስ ተቀጥቅጧል፣ ተከሷል፣ ተገርፏል፣ ተደብድቧል፣ ተሰቅሏል። እነዚህ ነገሮች በሙሉ ቀጥቅጦ እባብ የማስመሰል ጉዳይ፣ መርዛማ የማስመሰል። ለምሳሌ ጌታችን በተሰቀለ ጊዜ በቀኝና በግራ ፈያታዊ ዘየማንና ፈያታዊ ዘጸጋም ተሰቅለዋል። እነዚህ ሰዎች የተሰቀሉት ለመቀጣጫ አይደለም፣ ለእርማት አይደለም። የተፈለገው ክርስቶስን ወንበዴ ለማለት ነው። ሎቱ ስብሐት። ወንበዴ እኮ በጣም ቀላል ነገር እኮ ነው። ጋኔን ብለውታል፣ እብድ ብለውታል። ሎቱ ስብሐት። የዮሐንስ ወንጌል ምዕራፍ 10 ከቁጥር 24 ጀምሮ አንብቡ። ወንሕነሰ አእመርነ ከመ ጋኔን ብከ ወያአብደከ፣ ጋኔን እንዳደረብህ እንደሚያስለፈልፍህ እናውቃለን ብሎ ምንም ያልተባለው ነገር እንዲህ እንዲባል ስጋ መልበስ ነበረበት። ምን መልበስ ነበረበት? ስጋ። ቀጥቅጠው እባብ ለማስመሰል፣ ኃጢአተኛ ለማስመሰል በቀኝ በኩል የመጣው በቀኝ የተሰቀለውን አይቶ ይሄ ምንድን ነው ብሎ ይጠይቃል። ወንበዴ። ከዛ መሀለኛውን ጌታን ይህሳ ብሎ ሲጠይቅ እንዴ ይሄማ ዋናው የወንበዴዎቹ አለቃ። በግራ በኩል የመጣው በግራ የተሰቀለውን ያይና ይሄ ምንድን ነው ብሎ ይጠይቃል። ወንበዴ። ይሄኛውስ መሀለኛው ተብሎ ሲጠየቅ እሱማ ዋናው የወንበዴዎቹ አለቃ ለማለት ነው።
ቀጥቅጠውታል። ይሄ አንዳንድ ሰዎች አሉ አይደለም፣ forged ሲያሰሩ እውነተኛ ለማስመሰል የሚያደርጉት ጥረት አለ አይደለም? ይችን ቤተክርስቲያን ወንጀለኛ ለማስመሰል የሚደረግ ጥረት አለ አይደለም? ኦርቶዶክሳዊነትን ክፋት፣ ኦርቶዶክሳዊነትን ወንጀል አስመስሎ ለማቅረብ የሚደረገው ጥረት፣ በበዓላት አከባበር የኔ ቢጤዎችን ያበዙት እነሱ ናቸው፣ እንዲህ የሰበኩት፣ እንዲህ ያደረጉት እነሱ ናቸው ለማለት የሚቀጠቀጠው መቀጥቀጥ አለ አይደለም? ልክ እንደዛ ክርስቶስን ቀጥቅጠውታል። እና ሁለተኛው መቀጥቀጥ ነው። መጀመሪያው እሳት ውስጥ መግባት ማለት ቃል ስጋ መሆን፣ ሁለተኛው መቀጥቀጥ ክርስቶስን ኃጢአተኛ ለማስመሰል ጥረት ማድረግ፣ መክሰስ ማለት። ሶስተኛው መሰቀል አለበት። ምን መደረግ አለበት? መሰቀል አለበት። የተቀጠቀጠው የነሐስ እባብ፣ እባብ መስሎ የተሰራው ነሐስ ዝም ብሎ መሬት ላይ አይቀመጥም። መሰቀል አለበት፣ ከፍ ማለት አለበት። ልክ ክርስቶስም እዚህ ምድር መጥቶ ዝም ብሎ አይደለም መሞት ያለበት። ታሞ መሞት የለበትም። ጉንፋን ይዞት እንዲሞት አይደለም የምንፈልገው። ክርስቶስ ከመጣ በኋላ ተሰቅሎ እንዲሞት እንፈልጋለን። ተሰቅሎ እንዲሞት ደግሞ የምንፈልግበት ምክንያት ምንድን ነው ሲባል መስቀል ላይ በደላችንን ይሸከማል። ምናችንን ይሸከማል? መርዛችንን ይሸከማል። መርዛችንን። የነሐሱ እባብ ከተሰቀለ በኋላ የተነደፉት ሰዎች መርዙ ከደማቸው ይወጣና የነሐሱ እባብ ላይ ያርፋል። የነሐሱ እባብ መጀመሪያ ነሐሱ መርዝ አልነበረበትም። ምን አልነበረበትም? ከተሰቀለ በኋላ ግን ምን አለበት? መርዝ አለበት። የነማን መርዝ? የተነደፉት ሰዎች መርዝ ከሰውነታቸው፣ ከአካላቸው፣ ከደማቸው እየወጣ የነሐሱ እባብ ላይ ያርፋል። ክርስቶስ መስቀል ላይ ሲሰቀል የኔና የእናንተ የኃጢአት መርዝ፣ የበደል መርዝ፣ የክፋት፣ የቂም፣ የበቀል በ5500 ዘመን የሰው ልጅ ተሸክሞት የነበረው፣ ሲኦል የወረደበት፣ ገሃነም የወረደበት፣ የተሰቃየበት፣ የተረገጠበት በደል፣ ከእግዚአብሔር የተለየበት በደል፣ በለሱን የበላበት በደል፣ መልኩን ያበላሸበት በደል መርዝ ከሰውነታችን ከደማችን እየወጣ ክርስቶስ ላይ ያርፋል። ነቢዩ ኢሳይያስ እንደተናገረው በደላችንን በእርሱ ላይ አኖረ ይላል። ክርስቶስ በኃጢአተኛ ምሳሌ ተሰቅሏል። ያኔ ሁላችንን ኃጢአት ይሸከማል። ዛሬ ንስሐ የምንገባበት ኃጢአት አባቶቻችን እግዚአብሔር ይፍታ ሲሉን ይሄ ኃጢአት ወዴት ነው የሚገባው? የት ነው የሚገባው? መጀመሪያ ተከፍሎለታል። ይሄ ነው ምስጢሩ። እሱ ክርስቶስ ቀድሞ ተሰቅሏል። ዕለተ ዓርብ ላይ ስለ ሁላችን ኃጢአት ተቀጥቅጦ ተሰቅሏል። የሁላችንን በደል መስቀል ላይ ተሸክሞታል። አባቶቻችንን ወክሏቸው ስለሄደ በእነርሱ በኩል የእኛን ኃጢአት ይቅር ይላል። በዚህ ምክንያት ከባቴ አበሳ እየተባለ ይጠራል። ስለ በደላችን ይላል ነቢዩ ኢሳይያስ ደቀቀ ይላል። ምን አለ? ደቀቀ። በደል እንዴት ያደቃል? እንዴት ነው መድቀቅ? እንዴት ነው የሚገለጠው? ክርስቶስን ማወቅ ከፈለጋችሁ እንዲህ ነው መጠየቅ ያለባችሁ። ምንድን ነው የሰራው መስቀል ላይ? 6 ሰዓት፣ 7 ሰዓት፣ 8 ሰዓት፣ 3 ሰዓት ምን ይሰራ ነበር? ፀሐይን አጨልሞ እሱ ምን ይሰራል? ጨረቃን ደም አድርጎ እሱ ምን ይሰራል? ምን ያደርጋል? ከዋክብትን አርግፎ መሬትን እያናወጠ መስቀል ላይ ተሰቅሎ እሱ ምንድን ነው ይሰራ የነበረው? ምንድን ነው ያደርግ የነበረው? ምንድን ነው ይከናወን የነበረው? 3 ሰዓት መቆየት ለምን አስፈለገው? እንደተሰቀለ ለምን አልሞተም? 1 ሰዓት ብቻ ለምን አይበቃውም ነበር? 3 ሰዓት ድቅቅ ብሎ እየቃተ የሞተው ለምንድን ነው? እንዲህ ብላችሁ እንድትጠይቁ ፈልጌ ነው። ክርስቶስን ማወቅ ከፈለጋችሁ እንዲህ ብላችሁ ጠይቁ። መሰቀል ነበረበት። የዮሐንስ ወንጌል ምዕራፍ 12 ቁጥር 30 ላይ እንዲህ ብሏል፣ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ብሏል። ምን እላለሁ? ሁሉን ወደ እኔ እስባለሁ። ስለዚህ መሰቀል ነበረበት። እንድንሳብ፣ ከፍ እንድንል ከዘቀጥንበት አዘቅት። ቅዱስ ዮሐንስ አፈወርቅ ይሄን ይተረጉማል። ነጽርኬ መጠነ ርሕቀት እንተ ታሕተ ምድር እስከ ጠፈረ ሰማይ ይላል። ከምድር በታች ካለው ጀምሮ እስከ ሰማይ ጠፈር ድረስ ያለውን ርቀት እየው እስኪ ይላል። እንዴት ከፍ እንዳረገ፣ እንዴት እንደወሰደ፣ እስከ ዙፋኑ ድረስ እንዴት እንደሳበህ፣ እንዴት እንደተሸከመህ እስኪ እየው ይላል። ርቀቱን እየው እስኪ። ዮሐንስ አፈወርቅ ከዚሁ አያይዞ የሰማዩን ርቀት ሁሉ ይናገራል። ከዚህ እስከ ጠፈር ያለውን ርቀት፣ ከጠፈር ከዛ እስከ ራማ፣ ከራማ እስከ ኤረር፣ ከኤረር እስከ ኢዮር ያለውን ርቀት ሁሉ ይናገራል ዮሐንስ። ያን ሁሉ ርቀት አልፈህ ያንተን ስጋ የኪሩቤል ጀርባ ላይ ታየዋለህ። እንዴት ከፍ እንዳረግህ ተመልከተው ይላል ዮሐንስ አፈወርቅ። እና መሰቀል ነበረበት። ምን ማለት ነበረበት? መርዛችንን ተሸክሞ ይሰቀላል። ከዛ መጨረሻ መታየት አለበት። ምን ማለት አለበት? የሚታወቀው መጀመሪያ የሚታይ ነው። የሚታይ ማለት በስጋ አይን ብቻ አይደለም የሚታወቅ ማለት። የሚታይ ማለት በውስጥ አይን ጭምር፣ በመንፈስ አይን ጭምር፣ በነፍስ አይን ጭምር፣ በአእምሮ፣ በልብ፣ በማስተዋል መታየት አለበት። እሱን አይን ነው active ማድረግ ያለበት። ይገርማችኋል። ለምሳሌ እነ አቡነ ገብረ መንፈስ ቅዱስ፣ የእነ አቡነ ገብረ መንፈስ ቅዱስን ታሪክ ስትሰሙ አቡነ ገብረ መንፈስ ቅዱስ አይናቸውን እንደገለጡ ቁራ መጥቶ አይናቸውን ያፈሰዋል፣ አፍሶ ይጠጣዋል። በጣም ብዙ ሰዎች አሁን ይህን ሲሰሙ ተረት ተረት የሚመስላቸው ሰዎች አሉ። ያልተረዱት ግን ሌላ ጉዳይ አለ። ቅዱሳን አይናቸውን ገልጠው የነገረ ክርስቶስን ጉዳይ የጌታን መከራ እያዩ አይናቸው አይዘጋም። ምናቸው አይዘጋም? የክርስቶስ መከራ እንደ ፊልም በአይናቸው ያልፋል። እንደ ፊልም ልክ screen ላይ እንደሚታይ ምስል በአይናቸው እያለፈ ይታያቸዋል። አይዘጉትም አይናቸው። የምትፈልጉትን ፊልም ስታዩ አይናችሁን ሳትዘጉ የምታዩት የለም።
አንዳች ልባችሁን የሚሰቅለው የሚያንጠለጥለው ታሪክና ፊልም ሌላ ነገር ስታዩ አይናችሁን አፍጣችሁ የምታዩት ነው። ቅዱሳን ይሄ ዓለም አይደለም ጉዳያቸው። ቅዱስ ጳውሎስ እንዲህ ብሎ ተናግሯል። ገላትያ ምዕራፍ 3 ቁጥር 1 ላይ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይልና ክርስቶስ ይላል። በዓይናችሁ ፊት ይላል እንደተሰቀለ ሆኖ ይላል ተስሎ ነበር። እንደተሰቀለ ሆኖ ተስሎ ነበር። ዓይንህን አዘጋም፣ ዓይንህን አዘጋም። ይህን ሲገባን እዚህ ሁሉ አንቀመጥም፣ የለንም እዚህ። ይሄ ነገር ብንረዳው በቅዱሳን ልክ ብናውቀው ምን ትሰራለህ እዚህ? ትመንናለህ፣ ዓለምን ትተህ ትወጣለህ። እግር ቢሰነጠቅ ሰሌን ለብሰህ ቆዳ ለብሰህ ክርትት ትላለህ። ነቢያት ይህን ያዩ ነበር። ቅዱስ ጳውሎስ እንደተናገረ ዕብራውያን ምዕራፍ 11 ላይ የፍየል ሌጦ ለብሰው ቆዳ ለብሰው ዓለምን ዞሩ ይላል፣ ስላልተገባቻቸው ይላል። ምን ማለት ነው? ምን ማለት ለምንድን ነው የሚዞሩት? ቆዳ ለብሰው የሚሄዱት ለምንድን ነው? ምን አይተው ነው? ምን ታይቷቸው? እነ ኤርምያስ፣ ነቢይ ኤርምያስ 3 ቀን እንደ በድን ሆኖ ሰንብቷል። ክርስቶስን አይቶ 3 ቀን ሊቀብሩት ደቀ መዛሙርቱ ሙቷን በቃ ብለው አልቅሰው ሊቀብሩት ተሸክመው ሲሄዱ ድምፅ ከአካሉ ወጣ። እስመ ሀለወት ነፍሱ በላዕሌሁ ኢትቅብርዎ፣ ነፍሱ አለችና እንዳትቀብሩት ተብሎ ከዛ ኤርምያስ ነቃ። ምን ሆነ ነው ሲሉት አይቼ። ምን አይተህ? ክርስቶስ እንደተሰቀለ ሆኖ መስቀል ላይ ራቁቱን አየሁት። ከዛ ደንግጬ ነቢዩ ሕዝቅኤል 7 ቀን 7 ቀን ሳይናገር ሳይጋገር ይህንን ራእይ አይቶ 7 ቀን በሰው መካከል እንደ በድን ሆኖ ሰንብቷል። ራሱ ይናገራል ነቢዩ ኢሳይያስ ትንቢተ ሕዝቅኤል ምዕራፍ 3 ላይ ነቢያት ይህን ያዩ ነበር። በመጋዝ ተተርትረው በኩላብ ተሰቅለው ሲገደሉ ይሄን ያዩ ነበር። ቅዱስ ጊዮርጊስ ለምንድን ነው ያን ያህል ጊዜ የሞተው? አጥንቱ የተፈጨው አፈር ዱቄት አመድ ሆኖ ተራራ ላይ ሲረጭ ለምንድን ነው ይህን ሁሉ በመንኮራኩር እየተፈጨ ይህን መከራ የታገሰው ለምንድን ነው? ሐዋርያት ይህን በልባቸው ስለው በአእምሯቸው ስለው ክርክት ያ ቅዱስ ጳውሎስ ይናገራል። ገላትያ ምዕራፍ 4 ቁጥር 19 ላይ ጭንቅ ይይዘኛል ይላል። ምን ይይዘኛል? ጭንቅ ይይዘኛል ክርስቶስን በእናንተ እስከምስል ድረስ ይላል። ክርስቶስ በእናንተ እስኪሳል ድረስ ምጥ ይይዘኛል። እኔ ሁልጊዜ እናገራለሁ። በጣም ከባድ ሁልጊዜ ነገረ ክርስቶስን ለረጅም ሰዓት ማስተማር ምጥ፣ አሁንም ምጥ ነው፣ ጭንቅ መከራ ነው የምንሰብከው፣ ስቃይ ነው የሚነገረው። ግን ደግሞ ክርስቶስን ማወቅ አለብን። ማንን ማወቅ አለብን? ክርስቶስን ማወቅ አለብን። ኦሪት ዘዳግም ምዕራፍ 28 ቁጥር 66 ላይ እንዲህ ይላል፣ እስራኤል ይላል። እስኪ እስራኤል በሉ ሁላችሁ። ስቅልተ ትሬእያ ለሕይወትከ ወኢትትአመና። እስራኤል ሆይ ሕይወትህን ተሰቅላ ታያታለህ ይላል። ምንህን? ሕይወትህን ምን ብላ ታያታለህ? ግን አትታመንባትም ይላል። በቃ እሱ ነው ችግሩ። እኛ ሁላችንም ክርስቶስን ተሰቅሎ እናውቀዋለን። ግን ደግሞ ሌላ የምናስገባበት ጉዳይ አለ። ሌላ የምናየው ፊልም አለ። ሌላ የምንሰማው ነገር አለ። ሌላ የምናየው ክፉ ነገር አለ። ሌላ የሚያታልለን እንዳናይ የሚያደርገን ወደ እርሱ እንዳንመጣ እንዳናለቅስ የሚያደርገን። ብዙ ሰው እኮ ፊልም አይቶ ያለቅሳል እኮ። ሶፍት እየተቀባበለ በጣም ስቅስቅ ብሎ የሚያለቅስ ምናምን አለ አይደል እንዴ? እስኪ የስቅለት ዕለት ያለቀሰ ሰው ይንገረኝ እስኪ። አልቅሶ የሚያውቅ አምንስቲሲ ሲባል ያለቀሰ ሰው፣ ተዘከረነ እግዚኦ በውስተ መንግሥትከ ሲባል ያለቀሰ ሰው ይንገረኝ እስኪ። ሙሉ ቀን ሰሙነ ሕማማትን በሙሉ ነገረ ክርስቶስ እየተሰበከ ካህናቱ ጥቁር እየለበሱ ሲወጡ 6666 ጊዜ ስግደት ሲሰገድ እስኪ ያለቀሰ ሰው ይንገረኝ። ከጧት ጀምሮ እስከ ማታ ድረስ ዓርብ በተለይ ከጧት ጀምሮ ንባቡ ሁሉ በንባበ ማኅዘኒ ነው የሚባለው። ግፍዖሙ እግዚኦ ለእለ ይገፍዑኒ ጽብኦሙ፣ ንባቡ ይለያል። ማስለቀሻ ነው ይሄ። እንዲህ ሲባል ክርስቶስን አስቦ መስቀሉ ላይ አስቦ ኃጢአቱንም ጭምር አስቦ ያለቀሰ ሰው እስኪ እኔ በጣም ይገርመኛል። ይህን ያላየ ሰው ወጥቶ ቤተ ክርስቲያን ክርስቶስን አትሰብክ የሚል ሰው እግዚአብሔር ማስተዋሉን ያድልልን። ክርስቶስን ማወቅ እሱን እንድናውቀው እሱ ይርዳን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን ነው። ስብሐት ለእግዚአብሔር።